የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ የሰላም ሰራዊት አባላት ያበረታቱት ባለፈው ሳምንት መስከረም 6 2017 ዓ.ም ነው። መስቀልና የኢሬቻ በዓል ሃይማኖታዊና ባህላዊ እሴቶቻቸውን ጠብቀው ፍጹም ሰላማዊ በሆነ ሁኔታ እንዲከበሩ በንፋስ ስልክ ላፍቶ ክፍለ ከተማ በሰላም ሰራዊት አባላት እየተሰሩ ያሉ የሌሊት የአካባቢ ጥበቃ ስራን የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ከከተማና ከክፍለ ከተማ አመራሮች ጋር ምልከታ በማድረግ የሰላም ሰራዊቱ አበረታተዋል። የሰላም ሰራዊት አባላት ከጸጥታ ኃይሎች ጋር ተቀናጅተው በመስራታቸው በከተማችን ታላላቅ የአደባባይ በዓላት ያለአንዳች የጸጥታ ችግር ማክበር ችለናል ያሉት የቢሮ ኃላፊዋ፣ ከፊታችን የምናከብራቸው የመስቀልና የኢሬቻ በዓላት በተሳካ ሁኔታ በድምቀት እንዲከበሩ የሰላም ሰራዊቱ እየሰራ ያለው የሰላም ማስከበር ስራም አድንቋል። የሰላም ሰራዊቱ ከጸጥታ አካላት ጋር በመናበብ እያደረገ ያለው የአካባቢ ጥበቃ ስራ አጠናክሮ መቀጠል እንዳለበት አሳስቧል። የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ሰላምና ጸጥታ አስተዳደር ጽሕፈት ቤት ከሰላም ሰራዊት ጋር በመስቀልና ኢሬቻ በዓላት አከባበር ዙሪያ ውይይት አድርጓል። መስከረም 8 2017 በተካሄደ ውይይት የኢትዮጵያ እሴቶችን፣ ሃይማኖታዊ ስነ ስርዓትን፣ ባህላዊ ትውፊትን እንዲሁም አዋኪ ድርጊቶችን የሚዳስስ ሰነድ ቀርቦ ውይይት ተካሂዷል። የክፍለ ከተማው ሰላም ጸጥታ አስተዳደር ጽሕፈት ቤት የሰላም እሴት ግንባታና የሃይማኖት ጉዳዮች አስተባባሪ አቶ ደረጀ ግርማ ማህበራዊ ተቋማት የመስቀልና የኢሬቻ በዓላት በሰላም፣ በፍቅር፣ በአንድነት እንዲከበሩ በቅንጅት እየሰሩ መሆኑን ጠቁመው የአደባባይ በዓላቱ በሰላም እንዲከበሩ የሰላም ሰራዊት በትኩረትና በትብብር መስራት አለበት ሲሉ ተናግረዋል። በክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት የኦፕሬሽን ስራዎች ዘርፍ አስተባባሪ አቶ ተስፋዬ ገብረመድህን እንዳሉት የመስቀልና የኢሬቻ በዓላት በዩኔስኮ የተመዘገበ የገጽታ ግንባታ ማሳያ፣ የቱሪዝም ገቢ ማሳደጊያ እና የበዓል ማበልጸጊያ በመሆናቸው በጋራ ልንጠብቃቸው ይገባል ብለዋል። የመስቀልና የኢሬቻ በዓል አከባበር አስመልክቶ ከመንግስት ሰራተኞች ጋር ውይይት ተደርጓል። መስከረም 9 2017 በተካሄደ ውይይት የክፍለ ከተማ አመራሮች፣ የመንግስት ሰራተኞች የተገኙ ሲሆን ስለ መስቀልና የኢሬቻ በዓል አከባበር የተመለከተ ሰነድ ቀርቦ ሰፊ ውይይት ተደርጎበታል። በዓላቶችን ኢትዮጵያዊ እሴቶቻቸውን በመጠበቅና በደመቀ መልኩ ለማክበር የመንግስት ሰራተኛው በንቃት መሳተፍ እንዳለበት በውይይት መድረኩ ተገልጿል። በዓላቱን የተመለከቱ በሰላም ጸጥታ፣ በእንግዳ አቀባበል፣ በሚዲያ ተግባቦት ዙሪያ ሀሳቦች የተነሱ ሲሆን በዓላቱ ሀገራዊ እሴቶችን፣ ትውፊቶችን በመጠበቅ እንዲሁም አብሮነትና አንድነትን በሚያጠናክር መልኩ እንዲከበሩ የመንግስት ሰራተኛው በንቃት እንደሚሳተፍ ተጠቁሰዋል። የ2016 የክረምት በጎ ፈቃድ አገልግሎት የማጠናከሪያ ትምህርት የማጠቃለያና እውቅና መርሃ ግብርን ባሳለፍነው ሐሙስ ተካሂዷል። በንፋስ ስልክ ላፍቶ ክፍለ ከተማ ህብረተሰብ ተሳትፎ በጎ ፈቃድ ማስተባበሪያ ጽሕፈት ቤት አስተባባሪነት ሲካሄድ በቆየው የክረምት ማጠናከሪያ ትምህርት መርሃ ግብር የበጎ ፈቃድ አገልግሎት ተሳትፎ ላደረጉ መምህራን፣ አስተባባሪዎችና የተለያዩ ድጋፎችን በማድረግ የላቀ ሚና ለነበራቸው አካላት ምስጋናና እውቅና ሰጥቷል። የክፍለ ከተማው ህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት ተወካይ አቶ መኮንን ዘነበ በበጎ ፈቃደኞች የተሰጠው የክረምት ማጠናከሪያ ትምህርት ተማሪዎች መደበኛ ትምህርታቸው ላይ ውጤታማ እንዲሆኑ ፋይዳ የጎላ መሆኑን አመላክተዋል። በኢሬቻና በመስቀል ደመራ በዓላት አከባበር ዙሪያ ከሚዲያና ኮሚኒኬሽን ተቋማት ከማህበረሰብ አንቂዎች ጋር ውይይት ተካሄደ። መስከረም 9 2017 የተካሄደውን የግንዛቤ ማስጨበጫ ውይይት ያዘጋጁት የክፍለ ከተማው ኮሚኒኬሽን ጽሕፈት ቤትና የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የሚዲያና የህዝብ ግንኙነት ዘርፍ በጋራ በመሆን ነው። ሀገር አቀፍና ዓለም አቀፍ ፋይዳ በበጎ ገጽታ ግንባታ፣ የቱሪዝም ሀብትን ከማሳደግ አንጻር እንዲሁም በዓላቱ ኢትዮጵያዊ እሴታቸውን ጠብቀው በሰላም እንዲከበሩ የጋራ ግንዛቤ መያዝ እንደሚገባ ተመላክቷል። ውብሸት አሸናፊ ተከታዩን ትንታኔ አዘጋጅቷል።
ወርሃዊ መስከረምን ከሚያደምቁት የአደባባይ በዓላት መካከል ይጠቀሳሉ መስቀል ደመራና ኢሬቻ። በርካታ ኢትዮጵያን የሚከበሩት እነዚህ በዓላት ባህላዊ እሴታቸውን ጠብቀው እንዲከበሩ የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ከተለያዩ የማህበረሰብ ክፍሎች ጋር የውይይትና የስልጠና መርሃ ግብር አዘጋጅቶ የቅድመ ዝግጅት ስራ በመስራት ላይ ይገኛል። ከዚሁ ጋር በተያያዘ የንፋስ ስልክ ላፍቶ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት በክፍለ ከተማው ለሚንቀሳቀሱ የማህበረሰብ አንቂዎችና ለሚዲያ ቤተሰቦች የስልጠናና የውይይት መድረክ አዘጋጅተዋል። በውይይት መድረኩ የመስቀል ደመራና የኢሬቻ በዓላት አብሮነትን፣ አንድነትንና ማህበራዊ ትስስርን በሚያጠናክር መልኩ እንዲከበሩ ባለድርሻ አካላት የበኩላቸውን ኃላፊነት እንዲወጡ የተለያዩ የግንዛቤ ስራዎች መስራት እንደሚገባ ተመላክቷል።
የመስቀል ደመራ ኢትዮጵያ ውስጥ በሚከበረው ድምቀት ልክ የትም ዓለም ላይ ይከበራል የሚል እምነት የለኝም። ኢሬቻም ቢሆን ራሱ የሆነ አሳማኝ የሆነ ምክንያት ያለው፣ ለዘመናት exercise ሲደረግ የቆየ፣ ከራሳችን ከአባቶቻችን የወረስነው በዓል ስለሆነ እነዚህ ጠብቆ አሁንም በጋራ በአብሮነት የአንድነት የህብረት መገለጫ ሆኖ አብሮ ማደግን፣ አብሮ መልማትን፣ ማህበረሰባዊ ትስስሮችን ከፍ እያደረጉ መሄድ ያለባቸው ኩነቶች አድርገን መሳል አለብን ማለት ነው።
በዓሉ ሰላማዊ ትውፊቱን፣ ሃይማኖቱን፣ እምነቱን ሰላማዊ ሆኖም ጭምር ሊከበር ይገባል ብለን አቋም ከያዝን ለዚህ ደግሞ የማይሳተፍ ባለድርሻ አካል ያልሆነ ሰው የለንም ብለናል። ስለዚህ እነዚህን እያዘጋጀን ያለውና የእኛ ዝግጁነት ምንድን ነው የሚመስለው? እንዴት እየተዘጋጀን ነው? እንዴት እያመንን እየተማመንን ነው? እንዴት ግንዛቤ ይዘናል? ቀጣይስ በምን አይነት መልኩ ነው በዓሉ ቅድም እየተባለ በነበረው በተሰጠው አቅጣጫ መሰረት በቀረበው ሰነድ መሰረት ልናከብር እየተዘጋጀንን እያሟሟቅን ያለው ነው የሚለው ላይ አእምሯዊ ስነ ልቦናዊ ዝግጁነት ሊያዝ ይገባል።
በቂና የጋራ ግንዛቤ መያዝ ተገቢነት እንዳለው የገለጹት የክፍለ ከተማው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አብዱራዛቅ ጀማ ስትራቴጂክ የሆነ የኮሚኒኬሽን አግባብ በመጠቀም መልእክት ማስተላለፍ ይገባል ሲሉ ተናግረዋል። ከሚዲያ ቤተሰቡና ከማህበረሰብ አንቂዎች በዓላቱን በትክክል ሊገልጹ የሚችሉ መንገዶችን በመጠቆምና በማሳየት ከፍ ያሉ ስራዎችን መስራት እንደሚገባም አክለዋል።
እኛ ማህበረሰቡን ወይም የእኛን ነዋሪ፣ የከተማውን ነዋሪ፣ የሚዲያዎቻችን ተከታታዮች እንዴት እንደሚያስቡ መንገድ የምናሳይ ስብስቦች ነን። ስለዚህ የመስቀል ደመራን ከምን አንጻር ያስብ ሰው ሃይማኖታዊነቱ የተቀመጠ ስርዓት አለው። እሱን ምንም ችግር ሳይገጥመው ደማቅ በሆነ ሁኔታ ሄዶ እንዲያከብር ሁኔታ ማመቻቸት ነው። አብሮነት፣ አንድነት፣ ስለ ሀገር በጋራ መቆም ሃይማኖታችን የተለያየ ቢሆንም የኢሬቻ በዓልና ባህሉ የኦሮሞ ሕዝብ በዋናነት exercise የሚያደርግ መሆኑን ኢሬቻ የሚከበርባቸው ቦታዎች ላይ፣ አቀባበል የምናደርግባቸው ቦታዎች ላይ የተለያየ ባህል ልብሶች የለበሰ ሰው አቀባበል ሲያደርግ፣ ሲያበላ፣ ሲያጠጣ፣ እንኳን ደህና መጣችሁ ስል የምናሳየው እኛ with purpose ነው። ስለዚህ እነዚህ ነገሮች በጥንቃቄ አጀንዳ ማድረግ ወደምንፈልገው መንገድ frame ማድረግ ይፈልጋሉ ማለት ነው።
የስልጠናው ተሳታፊዎች በበኩላቸው ስልጠናው ወጣቶች በመስቀል ደመራና በኢሬቻ በዓላት ላይ የበኩላቸውን ኃላፊነት እንዲወጡ የሚያግዝ ነው ብለዋል።
በዓሉ በሰላም በዲሞክራሲያዊ ወጉን በጠበቀ እንዲያልቅ እንዲጠናቀቅ ምንድን ነው መደረግ ያለብን? ከኛ በየዘርፋችን ያለ ነው በየህብረተሰባችን ጋር ተቀላቅለን እስከ ታች ቀኑ እስከሚያልፍ ድረስ ዘብ መቆም ያስፈልግብናል።
በዓሉ በሰላምና ምንም እንቅስቃሴ ሌላ ተልእኮ መሀል ሳይገባ እንደ አዲስ አበባ አዲስ አበባን ይሁን ተልእኮን የተሰጠን ወስደን የአቅጣጫችን የምናሳምርና ወደፊት ከዚህ የተሻለ ደግሞ አምና የነበረውን 2017 ላይ የተሻለ የኢሬቻ አከባበር የምናስተካከልበት ይሆናል ማለት ነው።
የመስቀል ደመራና ኢሬቻ በዓላት እንደ ወትሮ ሁሉ በድምቀትና በሰላም ተከብረው እንዲያልፉ የተጀመሩ የህዝባዊ ውይይቶች ተጠናክረው ቀጥለዋል።